በርዕስነት ያነሳነውን ኃይለ ቃል በሰቆቃወ ኤርምያስ በምዕራፍ 5 ቁጥር 21 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። እስኪ አንድ ጊዜ ጸሎት ስለሆነ በርዕስነት ያነሳነው ኃይለ ቃል ድምፃችንን አሰምተን በህብረት ለመናገር ሁላችንም ራሳችንን እናዘጋጅ። ዘመናችንን ብሉ እስኪ። ግቢ ውስጥ ብዙ ሰው ነው ያለው፣ ድምፃችሁ አይሰማም። ዘመናችንን እንደ ቀድሞ አድስ። እግዚአብሔር ዘመናችንን እንደ አባቶቻችን ዘመን ያድስልን። ርዕሳችን ይሄ ነው። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ከአራቱ አበይት ነቢያት መካከል አንዱ የሆነው ነቢዩ ኤርምያስ ነው። ነቢዩ ኤርምያስ የእስራኤል ዘመን በተበላሸ ጊዜ የተበላሸው የእስራኤል ዘመን እንዲታደስ በርዕስነት ያነሳነውን ኃይለ ቃል ተናግሮታል። በዚህ ርዕስ ውስጥ አስቀድመን የእስራኤል ዘመን የተበላሸው በምን እንደሆነ ባጭሩ እንመለከታለን። እንዴትስ ዘመናቸው ታደሰ የሚለውንም እናያለን። የእኛስ የኢትዮጵያውያን ዘመን በምንድን ነው የተበላሸው? እንዴትስ ይታደስ የሚለውን ተመልክተን ለዛሬ ትምህርታችንን እንቋጨዋለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቦናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። ወገኖቼ ብዙ ጊዜ እንደሚሰበክልን አባቶቻችን እንደሚነግሩን የእስራኤል ዘመን የተበላሸበት ምክንያት በኃጢአታቸው ምክንያት ነው። ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ ኃጢአታችሁ መልካም ነገርን ከለከለቻችሁ፣ በደላችሁም እነዚህን አስቀርታለች ነው። የእስራኤል ዘመን በሦስት መንገድ ነው የተበላሸው። አንደኛ በረሃብ ነው የተበላሸባቸው። ሁለተኛ በሰይፍ ነው የተበላሸባቸው። ሶስተኛ በበሽታ ነው የተበላሸባቸው። የተበላሸበት ምክንያቱ ምንድን ነው ብለን ስንል ከግብፅ የባርነት ቤት ያወጣቸውን፣ መና ከሰማይ አውርዶ የመገባቸውን፣ ከአለት ከጭንጫ ውሃ አፍልቆ ያጠጣቸውን፣ የአሞራውያን ንጉሥ ሲሆንን የባሳንን ንጉሥ ዐግን የገደለላቸውን በጸናች እጅና በተዘረጋች ክንድ እየተንከባከበ ማርና ወተት ወደምታፈስ ምድረ ርስት ከነዓን ያስገባቸውን የእግዚአብሔርን ውለታ ረስተው ጣዖት ማምለክ በጀመሩ ጊዜ ግንዱን አንተ አባቴ ነህ ድንጋዩንም ወለድከን እያሉ ፊታቸውን ሳይሆን ለእግዚአብሔር ጀርባቸውን በሰጡ ዘመን የእስራኤል ዘመናቸው ተበላሽቶባቸዋል። ብዙዎቹ በረሃብ አልቀዋል። ብዙ ጊዜ እንደሚተረክልን እናት ከረሃቡ ጽናት የተነሳ የወለደችውን ልጅ በፈላ ውሃ ቀቅላ እስክትበላ ድረስ በእስራኤል ምድር ረሃብ ጸንቶ ነበረ። ከረሃብ የተረፉት ብዙዎቹ በከለዳውያን ሰይፍ አልቀዋል። ከሰይፍ የተረፉት በበሽታ አልቀዋል። ዘመናቸው በዚህ መንገድ ነው የተበላሸባቸው። ከዚህ የተረፉት ተማርከው ወደ ባቢሎን ወርደዋል። 70 ዘመን በናቡከደነጾር ተገዝተዋል። በእንደዚህ አይነት ሁኔታ ውስጥ በነበሩ ጊዜ ነቢዩ ኤርምያስ ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስልን ብሎ ስለ ሕዝቡ ተገብቶ ይሄ ነቢይ ወደ እግዚአብሔር ጸለየ። ጸሎቱ በእንባ የተደገፈ ጸሎት ነበረ። በሌላም ስፍራ ላይ እንዲህ እያለ ይጸልይ ነበረ። እግዚአብሔር ከላይ ከሰማይ እስኪጎበኘን እስኪመለከተን ድረስ ዓይኔ ሳታቋርጥ ዝምም ሳትል እንባን ታፈሳለች እያለ ይጸልይ ነበረ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 49 ላይ። እስኪ ቃሉን ድምፃችሁን ከፍ አድርጋችሁ ከኔ ቀጥላችሁ ተናገሩት። እግዚአብሔር በሉስ ከላይ ከሰማይ እስኪጎበኘንና እስኪመለከተን ድረስ ዓይኔ ዝም ሳትል ሳታቋርጥ እንባን ታፈሳለች። እንባን ምን ትላለች? ነቢዩ ኤርምያስ ዘመናቸው እንዲታደስ፣ ዘመናቸው እንዲስተካከል፣ በረሃብ የተበላሸ ዘመን፣ በበሽታ የተበላሸ ዘመን፣ በጦርነት የተበላሸ ዘመን እንዲስተካከል እግዚአብሔር ከላይ ከሰማይ እስኪጎበኘን እስኪመለከተን ድረስ ዓይኔ ዝም ሳትል ሳታቋርጥ እንባን ታፈሳለች አለ። እግዚአብሔር የነቢዩን እንባ ተመለከተ፣ ጸሎቱን አደመጠ፣ የተበላሸውን የእስራኤልን ዘመን አስተካከለላቸው። እስኪ ታሪኩ እዚህ ጋር ይብቃንና ወደኛ ሕይወት እንምጣ፣ ጊዜያችንን መጠቀም እንድንችል። የእኛስ የኢትዮጵያውያን ዘመን በምንድን ነው የተበላሽ? እንዴት ይታደስ? ወገኖቼ የእስራኤል ዘመን የተበላሸበት የእኛም የኢትዮጵያውያን ዘመን የተበላሸበት ነው። የእስራኤል ዘመን ቅድም እንደተረክን በረሃብ ተበላሸ፣ በጦርነት ተበላሸ፣ በሰይፍ ተበላሸ ብለናል። እኛም ኢትዮጵያውያን ዛሬ ዘመናችን በኑሮ ውድነት በረሃብ ተበላሽቶብናል። አንዳንድ ወገኖቻችን በቀን አንድ ጊዜ መብላት ቸግሯቸዋል። ኑሮ ተወዶባቸዋል። ሀገሯ ሀገረ እግዚአብሔር የምትባል፣ ሕዝቧ ሕዝበ እግዚአብሔር የምትባል፣ ዳዊት ስለዚች ሀገር አስቀድሞ እንዲህ ብሎ ዘምሯል። የዘንዶውን ራስ ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ነው የሚለው መዝሙር 73 ቁጥር 19 ላይ። የዘንዶውን ራስ ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። የታለ የተሰጠን ምግብ? መጀመሪያ ምግባቸውን ሰጠ ሲል ምግበ ነፍስ ነው። ሰዓታቱን፣ ማህሌቱን፣ ቅዳሴውን፣ ምስጋናውን፣ ወንጌሉን ነው። እሱን ነው ለኢትዮጵያ ሰዎች ምግባቸውን ሰጠ የሚለው እሱ ነው። መጀመሪያ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ተብሎ እንደተጻፈ የዘንዶውን ራስ ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጠህ አለ። ምግበ ሥጋ የተሰጠን ሕዝብ ነበርን። የት ሄደ ዛሬ ያ እግዚአብሔር የሰጠን ምግብ? ለምን ኑሮ ተወደደብን? ለምንድን ነው የሚበላና የሚጠጣ ነገር እያስጨነቀን እንቅልፍ እየነሳን ያለው? ወገኖቼ በመጀመሪያ የእኛም የኢትዮጵያውያን ዘመን የተበላሸው በረሃብ ነው። በረሃብ የተበላሸውን ዘመናችንን አምላካችን እግዚአብሔር በጥጋብ ያስተካክልልን። ሁለተኛ የእስራኤል ዘመን የተበላሸው በሰይፍ ነው። የከለዳውያን ሰይፍ አምጥቶ ብዙዎቹ በሰይፍ አለቁ ይላል። እኛም ኢትዮጵያውያን ዛሬ በእርስ በርስ ጦርነት እየተላለቅን ያለን። ይህ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው፣ የማይደበቅ ዜና ነው። ብዙ ወገኖቻችንን በ2016 በእርስ በርስ ግጭት፣ በእርስ በርስ ጦርነት አጥተናል።
የማንም መሳቂያና መሳለቂያ ሆነናል። ደም ሳይፈስብሽ አትደሪ አትዋይ የተባለች ይመስል ኢትዮጵያ ላይ ደም እንደ ጅረት ይፈሳል። አንዳንድ ቤት ባል ሞቶ ሚስት ልጆቿን ይዛ ብቻዋን ቁጭ ብላለች። በአንዳንድ ቤት ውስጥ ባልም ሚስትም ሞተው ልጆች ብቻቸውን ቀርተዋል። በአንዳንድ ቤት ውስጥ ባልም ሚስትም ልጆችም ሞተው ቤቱ ኦናውን ባዶውን ቀርተዋል። ይሄ የአደባባይ ምስጢር ነው። እስራኤል በሰይፍ ዘመናቸው እንደተበላሸ እኛም ኢትዮጵያውያን ዘመናችን በሰይፍ ተበላሽቶብናል። ማንም ባዕድ ሳይመጣብን፣ ማንም ጸጉረ ልውጥ ሰው ሳይመጣብን እርስ በርሳችን እየተበላላን፣ እርስ በርሳችን እየተነካከስን፣ እርስ በርሳችን እየተገፋፋን፣ በጎጥ፣ በጎሳ፣ በቋንቋ፣ በብሔር ተለያይተን ይኸው እየተገዳደልን ያለ 2016ን እንደዚህ ነው ያሳለፍነው። የእኛም ዘመን በሰይፍ፣ በጦርነት፣ በበሽታ ተበላሽቶብናል። የእስራኤልን ዘመን ያስተካከለ ያደሰ አምላካችን እግዚአብሔር የሀገራችን የኢትዮጵያን የተበላሸውን ዘመን በቸርነቱ ያስተካክልልን። ይችላል አይችልም? የምታምኑ ሰዎች ንገሩ። ይችላል አይችልም? ይኸውላችሁ ተስፋ አትቁረጡ። አዲስ ዓመት ስትቀበሉ ተስፋ ቆርጣችሁ ጨለምተኛ ሆናችሁ አትቀበሉ። የሀገራችንን ጉዳይ፣ የቤተ ክርስቲያናችንን ጉዳይ፣ የእምነት ነፃነታችንን ጉዳይ፣ የወገኖቻችንን ጉዳይ፣ ጆሮቻችን የሚሰሙትን ዓይኖቻችን የሚያዩትን ክፉ ነገር በሙሉ በ2017 እግዚአብሔር ታሪኩን ሊቀይረው ይችላል። ነገርን ሊገለብጥ ይችላል። ተራራ የሆነብንን ነገር ደልዳላ ሜዳ ማድረግ ይችላል። ለሰው የማይቻል ለማን ይቻላል? ንገሩኝ። ለሰው የማይቻል ለማን ይቻላል? ሰው ሲጨርስ ማን መስራት ይጀምራል? እግዚአብሔር ሀገራችንን ኢትዮጵያን በመልካም ያስብልን። ዘመናችንን እግዚአብሔር በቸርነቱ ያድስልን። ይኸውላችሁ ጥቂት ነገር ልናገር። በምኞት ብቻ ዘመናችን ሊታደስ ዘመናችን ሊስተካከል አይችልም። ከእያንዳንዳችን የሚጠበቅ ነገር አለ። ነቢዩ አቤቱ ወደ አንተ መልሰን እኛም እንመለሳለን ያለ፣ ዘመናችንንም እንደ ቀድሞ አድስ ነው ያለ። ወገኖቼ ዘመኑ እንዲታደስ ከፈለግን መፍትሄው ወደ እግዚአብሔር መመለስ ነው። ይሄ ድምፅ የሚሰማቸው አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ኢትዮጵያ እንድትፈወስ፣ ቤተ ክርስቲያናችን እንድትፈወስ፣ የእምነት ነፃነታችን እንዲከበር፣ በሰላም ወጥተን በሰላም መግባት እንድንችል መፍትሄው እጅ ለእጅ ተያይዘን ያለ ልዩነት ካህን፣ ምዕመን፣ አገልጋይ፣ ተገልጋይ፣ ድሃ፣ ሀብታም፣ ወንድ፣ ሴት ሳንል በንስሐ ወደ እግዚአብሔር እንመለስ። ወደ እሱ የተመለስን እንደሆነ የኢትዮጵያ ታሪክ ይቀየራል። ወደ እግዚአብሔር የተመለስን እንደሆነ የእምነት ነፃነታችን ይከበራል። ቤተ ክርስቲያን የቀደመ ጉልበቷ የቀደመ ክብሯ ሊመለስ ይችላል። እኛ አመፅ በጨመርን ቁጥር ነገሮቹ እየባሱ እየባሱ እየከፉ እየከፉ ይሄደዋል። እኛ የተመለስን እንደሆነ ነገሮቹ እየተስተካከሉ ይመጣሉ። እግዚአብሔር በ2017 ወደ እርሱ እንድንመለስ ሁላችንን በቸርነቱ ይርዳል። አሁን አዲስ ዓመት ዋዜማ ነው። ዛሬ የመንግስት ባለስልጣኖች፣ የሃይማኖት አባቶች እንኳን ለ2017 አደረሳችሁ። ዘመኑን የሰላም፣ የፍቅር፣ የበረከት፣ የደስታ፣ የብልጽግና ያደርግልን ብለው መልካም ምኞታቸውን መጥተው ይነግሩናል። ጥሩ ነው። ይሄ በራሱ መልካም መመኘት በራሱ ጥሩ ነው። ምን ይላሉ አባቶቻችን? በጎ ተመኝ በጎ ታገኛለህ ይላል። እስኪ በጎ ተመኝ በጎ ታገኛለህ። ግን ይኸውላችሁ በምኞት ብቻ ዘመናችን ሊስተካከል አይችልም። የእስራኤል ዘመን የተስተካከለው፣ የተበላሸው ዘመናቸው የታደሰው ቅድም እንደተረክነው ወደ እግዚአብሔር በነቢዩ በኤርምያስ መሪነት በእንባ በተመለሱ ጊዜ ዘመናቸው ተስተካክሎላቸዋል። ኦርቶዶክሳውያን፣ ኢትዮጵያውያን፣ ይሄ ድምፅ የሚሰማቸው በሩቅ በቅርብ ያላቸው የኢትዮጵያ ታሪክ እንዲቀየር፣ የተበላሸው ዘመናችን እንዲስተካከል መፍትሄው ወደ እግዚአብሔር ከልብ ሆኖ መመለስ። አሁን እንኳን አሸጋገረህ ከዘመን ዘመን ይባላል። መቼ እኛ ተሸጋገረ? እኛ ሳንሸጋገር፣ ከርኩሰት ወደ ቅድስና ሳንሸጋገር፣ ከቂም በቀል ወደ ይቅርታ ሳንሸጋገር፣ ከጥላቻ ወደ ፍቅር ሳንሸጋገር፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ሳንሸጋገር፣ ከትዕቢት ወደ ትሕትና ሳንሸጋገር ምኑን ተሸጋገር ነው ከዘመን ወደ ዘመን? መሸጋገር ማለት ይሄ እኮ ነው። በልባችን ቂም በቀል አርግዘን ለበቀል የምንጣደፍ ሰዎች ባካችሁ ወደ ይቅርታ እንሻገር። ጥላቻ በልባችን ውስጥ የነገሰብን ከጥላቻ ወደ ፍቅር እንሸጋገር። በአምልኮተ ጣዖት ውስጥ ያለን ወደ አምልኮተ እግዚአብሔር እንሸጋገር። ጤነኛ መሸጋገር ይሄ ነው። ትክክለኛ መሸጋገር ይሄ ነው። እግዚአብሔር የሚከብርበት የሚደሰትበት አዲስ ዘመን ማለት በልባችን መታደስ መለወጥ። ቅዱስ ጳውሎስ ምን አለ? በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አለ። እዛ ሮሜ 12 ቁጥር 2 ላይ እስኪ ቃሉን ከኔ ቀጥላችሁ ተናገሩት። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በልባችን መታደስ እንድንለወጥ ቸሩ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። እንግዲህ በአዲስ ዓመት ብዙ እቅዶች አቅደናል። ስራ ያልጀመርን ስራ ለመጀመር፣ ቢዝነሳችንን ለመቀየር፣ ያላገባን ለማግባት፣ ያገባን ለመውለድ፣ ብቻ ብዙ እቅዶች በስጋችን አቅደናል። ጥሩ ነው በእቅድ መመራት። በመንፈሳዊ ሕይወታችንስ ምን አቅደናል? ንስሐ ያልገባን ሰዎች ንስሐ ለመግባት አቅደን ይሆን? ጸሎት ያቋረጥነውን ጸሎት ለመጀመር አቅደን ይሆን? የተጣላን ለመታረቅ አቅደን ይሆን? ቅዳሴ እርግፍ አድርገን የተውን ቅዳሴ ለማስቀደስ አቅደን ይሆን? ጉባኤ የማንካፈል ለወንጌል ክብር ለመስጠት ለጉባኤ ክብር ለመስጠት አቅደን ይሆን? እነዚህን በጎ ነገሮች እንድናቅድ ቸሩ አምላካችን እግዚአብሔር ለሁላችንም ይፍቀድልን። አቤቱ በሉ እስኪ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ። እግዚአብሔር ዘመናችንን እንደ ቀድሞ ያድስልን። አዲሱ ዘመን ሀገራችን ኢትዮጵያ ሰላም የምታገኝበት፣ እኛ ክርስቲያኖች ከኃጢአት አዘቅት ወጥተን ንስሐ የምንገባበት፣ ያጡ የሚያገኙበት፣ የአልቃሾች እንባ የሚታበስበት የሰላም፣ የፍቅር፣ የበረከት፣ የእርቅ፣ የደስታ ዘመን ለሁላችንም እግዚአብሔር ያደርግልን። የብፁዕ አባታችን ቡራኬ ከሁላችን ጋር ይሁን። የሁላችንን መጨረሻ እግዚአብሔር ያሳምር።
ለመጋቢ ሐዲስ መምህር አድነው ወንድሙ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ በበለጠ የሚያገለግልበት ረዥም ዕድሜና ጤና መድኃኔዓለም ያድልልን። የቀደመውን ነገር መድኃኔዓለም እንዲመልስልን የእርሱ ቅዱስ ፍቃድ ይሁንልን።